ጽናት ሶሲ ስታወራ ከኪሩቤል እንዳላረገዘች እና ከሌላ ሰው እንዳረገዘች ነገር ግን ልጁ በእሱ ስም እንዲጠራለት አስባ እንዳደረገችው ለጓደኛዋ ስታወራ ጽናት ሰምታ በሀሳብ ትክዝ ብላ ማር ቤት ሆና ቁማ በጣም እያሰበች ነበረ። ስትል የነበረውም ፈጣሪ ሆይ እንዳልሳሳት አደራህን፣ በተሳሳተ መንገድ እንዳልሄድ አደራህን እያለች በጣም እየተጨነቀች ነበር። ከዛ በኋላ ቤቲም በጣም በሚያሳዝን ሁኔታ እንግዲህ ሀዘኑ እንደቀጠለ ነው። በጣም ታሳዝናለች። ናሆምና እንግዲህ ምሩም ተለያይተዋል ማለት ነው። ናሆም በጣም ነበረ የሚያፈቅራት የሚወዳት፣ ነገር ግን ምሩ በሽተኛ ስለሆነች እና ከእሱ ጋር መቀጠል ስለማትችል ከበፊቱ ፍቅረኛዋ ጋር በዛው ምክንያት ወይም በልብ ኬዞ ስለነበር የተለያየችው አሁንም ናሆምን ያለ መጉዳትና ናሆም እንዲጎዳ ስላልፈለገች ምሩ ከናሆም ተለያይታለች ወይም ለትንሽ ጊዜ እንለያይ ብለዋለች። ናሆም ግን ከሷ የሆነ ትንሽ የፍንጭ ነገር ፈልጎ በህይወትሽ ምን ያስደስትሻል፣ ምን ትፈልጊያለሽ እያለ የሚጠይቃት በሌላ በሌላ ነገር ሌላ ሌላ ነገር እየተናገረች ነገር ግን እሱ የሚፈልገውንና የሚያስበውን አንድም ቃል አልተናገረችለትም። ስለዚህ እሱ ደግሞ በጣም አዝኗል ማለት ነው። ምክንያቱም ከአንድ ሶስት ጊዜ ነው እድል የሰጣት ማለት ነው። አንደኛ ለራሷ ጤና፣ ከዛ እናቷ የእናቷ ሰላም ምናምን ያለችው እና እሱ ደግሞ በጣም አዝናለሁ በቃ ምክንያቱም ከነዚህ ምርጫዎችሽ መካከል አንድ አንድ ቦታ ላይ እንኳን እኔ እንድኖር ፈልጌ ነበር፣ ነገር ግን እኔ የለሁበትም። በቃ ካሁን በኋላ ለመጨረሻ ጊዜም ቢሆን እባክሽን እቀፊኝ ብሎ ተለያይቷታል ማለት ነው። እንግዲህ ኪሩቤል ደግሞ በጣም አምሽቶ ስለነበረ እባክሽን ኪሩቤል የት አምሽቶ ነው የት ሄዶ ነው ብላ ብትጠይቃትም ለሶሲ ሶሲ ደግሞ ምንም መስሎ ስላልታያትና በፍጹም ለሱ ምንም አይነት አመለካከት ወይም ጥሩ ሀሳብ ስለሌላትኝ ምንም ነገር አልመለሰችላትም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቪዲዮ አዲስ ወይም ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like ማድረጋችሁን አትርሱ። ስወዳችሁ please like አድርጉልኝ ማለት ነው። ምክንያቱም አይከፈልበትም፣ ምንም አይጎዳችሁም። Like ኳን ጫን በሏት። ከወደዳችሁ ደግሞ subscribe አድርጉልኝ ማለት ነው። Thank you so much አመሰግናለሁ። ጽናት፣ ኪሩቤል፣ ቤቲ፣ ሶሲ አቤት ድራማ በጣም የሚያስቅ ነው የእውነት ለመናገር ኪሩቤል አንድ ቤት ሶስት ሴት እንደ አምፖል እያጫወተ ነው ያለው። ወይ ከአንዱ መወሰን አቅቶት ከአንዷ ጋር መሆን አቅቶት ሶስቱንም እያጫወተ ዱቅ ብሏል። እሱም ራሱ ጭንቅላቱ ከነሱ ከአእምሮ በላይ መሸከም አቅቶት እየተወዛወዘ ይገኛል። ምክንያቱም አስባችሁታል፣ ሶስቱም ይጣላሉ። ሶስቱም ከሱ ጋር አንዷ ከአንዷ ከሱ ጋር ስትሆን ሁለቱ ይጣላሉ። በጣም የሚገርም ታሪክ ነው። የዚህ ድራማ ደግሞ በጣም የሚገርም ነው የእውነት ለመናገር ምክንያቱም ኪሩቤል ራሱ ጥፋተኛው ራሱ ነው። ምክንያቱም መወሰን አልቻለም። መወሰን ቢችል ኖሮ ሶስት ሴት አንድ ቤት አድርጎ እንደዚህ እንድባሉና እሱም ራሱ ጭንቅላቱን እንድስት ወይም የፈለገውን ነገር ማድረግ እንዳይችል አድርገውታል። በቤቱ እንኳን ሰላም እንዲኖረው አላደረጉትም በነገራችን ላይ ምክንያቱም ግን የእሱ ጥፋት ነው፣ ይገባዋል ባይ ነኝ እኔ። መወሰን አለበት። ወንድ ልጅ አይደል እንደ ጣይ ተነከርም የሚወደውንና የሚያፈቅረውን መለየት ካቃተው እኔ ይሄ ወንድ ነው ብዬ አላስብም። ወይም በህይወቱ ውስጥ ራሱ መወሰን ያለበትን መወሰን ካልቻለ እንደዚህ አይነቱ ሰው ሰው ነው ብዬ አላስብም። ምክንያቱም ቤቲን በጣም እየተሰቃየች ነው። በጣም ነው የምታሳዝነው። ለእሱ በጣም ብዙ ዋጋ ከፍላለች። ነገረኛም ብትሆንም ወይም በተለይ ጽናት ጋር የፈጸመችው በጣም በጣም ከሚገባው በላይ መጥፎ መጥፎ ነገር ነው። ነገር ግን ያም ቢሆን እንኳን ኪሩቤልን ስለምትወደውና ስለምታፈቅረው እሱን ለራሷ ለማድረግ እንጂ ሌላ ነገር አስብ አይደለም። እሱ ግን አንድ ጊዜ ከሶሲ ጋር ያድራል፣ አንድ ጊዜ ከጽናት ጋር ያድራል፣ ሌላውን ከቤቴ ጋር ይጨርሰዋል። ሁልጊዜ የሚለው ተሳስቼ ነው። ይህ ሰው ልጅ ከአንድ ሁለቴ ሶስቴ ይሳሳታል እንዴ? ቆይ የእውነት እነዚህ መጠጥ የሚጠጡ ሰዎች ግን የእውነት ጭንቅላታቸውን ይረሳሉ? እኔ በነገራችን ላይ የመጠጥ ማለቴ እንደዚህ በመጠጥ ሰክረው ወይም ጠጥተው ራሳቸውን እስከሚስቱ ድረስ እንደሚያደርጋቸው ስለማላቅ ነው። ማለቴ አንድ ሰው እንዴት ራሱን ይረሳል? የፈለገ መጠጥ ቢሆንም ምናልባት ያ የምታስቡት ሁሉም ነገር ትክክል ላይሆን ይችላል። ግን እዚህ ደረጃ ያደርሳል ብዬ አላስብም። ጽናትንም ተሳስቶ ነው እንደዚያ ያደረገው። ከዛ ደግሞ እንግዲህ ከሶሲ ጋር ሶሲ እንኳን ስራዋን እየሰራች ነው።
ምክንያቱም ያረገዘችው የሌላ ስለሆነ ኪሩቤል ግን ይህን ነገር ሊያውቅ አልቻለም። ምክንያቱም ጽናት ጋር እየጮኸባት ነበረ። ጽናት ተው፣ ይሄ ነገር ያንተ ልጅ ላይሆን ይችላል፣ እባክህን ተረጋጋ፣ አስብበት እያለችው ነበር። እሱ ግን ይህን ነገር ሊሰማ አልቻለም። አየሻት አይደል እንደ በጣም ከስታ ብስቁልቁሉ አውጥቶ እንደዚህ ሆና እናንተ አትወዷትም የሆነ ነገር ብትሆንስ እያለ እንደውም ጽናት ላይ ሲጮህባት ነበር። እሷ ደግሞ እውነታውንና እውነታውን ስለምታውቅ ለእሱ እንዳልሆነ ያረገዘችው ስለምታውቅ ስታወራ ስለሰማቻት እባክህን ኪሩቤል ተረጋጋ፣ በደንብ አድርገህ አስብበት፣ ልጁ ያንተ ላይሆን ይችላል። ምክንያቱም እሷ ሰክራ ሁልጊዜ በር ስከፍትላት ከብዙ ወንዶች ጋር ነው የምትመጣው። እባክህን ወደ ራስ መለስ በልና ተረጋጋ ስትለው እሱ ደግሞ ለምን እንደዚህ ትያለሽ ብሎ ጽናትን በጥፊ ይመታታል። ከዛ ጽናትን በጥፊ ከመታት በኋላ እሷ ደግሞ አንተ ስትናደድና ሁሉ ነገር ስትሆን ትወጣብኛለህ አይደለ? በቃ አመሰግናለሁኝ የእውነት ግን ድህነት የተረገመ ይሁን ብላ እያለቀሰች በቃ ምሮ ስመጣ እኔ እሄዳለሁ ከአሁን በኋላ ከአንተ ጋር መቀመጥ አልፈልግም ብለው ትተው ትወጣለች ማለት ነው። እሱ ደግሞ ተናዶ ሌላ ቦታ ሄዶ ይቀመጣል። ምክንያቱም በጣም የጸጽተዋን በነገራችን ላይ ጽናትን ሲናገራትና ጽናትን ሲያስቀይማት በጣም ነው የሚያመው የሚሰማው እና እንደዛ ስለተሰማው ሄዶ ብቻውን ቁጭ ባለበት ሶሲ የተብዬዋ ግለሰብ ከሱ ጋር ሄዳ ትቀመጣለች። ከሱ ጋር ሄዳ ተቀምጣ ምን ሆና ነው እንደዚህ ብቻህን የተቀመጥከው ምናምን ስትለው ያው እንግዲህ አንድ ሁለት እያወሩ ያለ አሁንም ስለ ጽናት ይነሳል። ስለዚህ ስለ ጽናት ሲነሳ ለምን እዚህ መጣሽ ሲላትኝ እንዴ እኔ ቤቱ እኮ ባዶ ሆነ፣ ስለዚህ ቤቱ ብቻዬን ሊበላኝ ሆናል ለዛ ነው የመጣሁት ስትለው እሱ ደግሞ ጽናቴስ ጽናት የለችም እንዴ ምናምን ሲላት እንዴ ቆይ አንተ ጽናት ጽናት ትላለህ፣ ጽናትን እኔ ከጽናት ጋር ቁጭ ብዬ እንደወራ ትፈልጋለህ እንዴ ከአንድ ሰራተኛ ጋር ስትለው እንደውም ከእሷ ጋር ቁጭ ብለሽ ብታወሪ ትመክርሻለች እንጂ ምንም ነገር አትጎዳሽም ሲላት እኔ እሷ እንድትመክረኝ ነው እንደምፈልገው እኔም አልፈልግም ስትለው እንደውም አይገርምሽም ከሁላችሁም የተሻለ ሴት ብትኖር እሷ ናት ስላትኝ እሷ ደግሞ ሶሲ ደግሞ ለምን ትጮህብኛለህ? ለምንድነው እንደዚህ የምትጮህብኝ ምናምን ስትለው በቃ እዛ ድረስ የመጣሽው እንድጮህብሽ አይደለ? ስለዚህ ዝም ብለሽ ተቀበይ ይላትና ያው እንግዲህ ጥሏት ይወጣል ማለት ነው። ብዙ ከተጨቃጨቁ በኋላ ትቷት ተነስቶ ይሄዳል ማለት ነው። እሱ ትቷት ተነስቶ ከሄደ በኋላ እሷ ደግሞ ከቤት መጥታ እባክሽን ቤቴ በጣም አዝናና ተክዛ ደረጃ ላይ ቁጭ ብላ ነበረ። ቤቴን አጽናንታ አይዞሽ ብላ ሳሎን ወስዳ ምግብ ሰርቻለሁና ምግብ እሰጥሻለሁ እያለቻት እያለ ምሩ ደግሞ በጣም አዝናና ተክዛ እያለቀሰች ነበር። ከዛ እያለቀሰች እያለ ጽናት ሄዳ ታጽናናታለች። ምን ሆነሽ ነው የተፈጠረው ነገር ምንድን ነው ብላ ስትጠይቃት ምሩ ደግሞ በቃ ዮናስን እኮ አልፈልግም አልኩትኝ እና ሁለተኛ የሰው ልብ ሰበርኩኝ። ምን አባቴ ላድርግ? እኔ እኮ ግራ ገባኝ። እኔ በሽተኛ እንደሆንኩ ታውቂያለሽ። በዙሪያ ያሉትን ከማንከራተትና ሐኪም ቤት ለሐኪም ቤት ከማቆም ውጭ ሌላ ምንም ያደረግኩን ነገር የለም። ስለዚህ በጣም አዝናለሁ። ዮናስ ወዶኛል፣ እኔም ወድጄዋለሁ፣ አፍቅሬዋለሁ። ነገር ግን አንቺ ራሱ ታውቂያለሽ የኔን ህመሜን ችግሬን አንቺ ስለምታውቂ እኔ ለዮናስ ይሄን ነገር አልመኝለትም። ምክንያቱም እሱ ይወደኛል፣ ያፈቅረኛል፣ እኔም እወደዋለሁ። ነገር ግን አንቺ ራሱ ታውቂያለሽ ህመሜን፣ ሌሊቱን ሁሉ ቁጭ አድርጌሽ ነው ማድረው እና እንዴት ብዬ ነው አሁን እሱን እንደዛ እሽ ምለው እኔ እሱ እንዲጎዳብኝ አልፈልግም ስትላት፣ ጽናት ደግሞ ይሄን ነገር እኮ አምኖበት የልብ በሽተኛ እንደሆንሽ አውቆ ተረድቶት ነው የሚገባው። ስለዚህ አንድ ላይ ሆኑና ተነጋገሩ ስትላት፣ ጽናት ምሩ ደግሞ አይ ይሄ ነገር የሚሆን አይመስለኝም፣ ለማንኛውም ለጊዜው እንራራቅ ብዬዋለሁ እያለች እያት እያለ ከዛ ቤቲ ደግሞ በጣም አዝናና ተክዛ ስለነበረ በጣም ተስፋ ቆርጣለች። በነገራችን ላይ ቤቲ በጣም ነው የምታሳዝነው የሆነን ለመናገር ማለት ነው። ከዛ ቤቲን ደግሞ አጽናንታ ወደዛ ከወሰደቻት በኋላ እንግዲህ ምግብ ሰርታ ወስዳላት ነበረ። ምግቡንም ልትበላ አልቻለችም። ልቤ ተሰብሯል፣ በቃ ልቤ ስለተሰበረ ምግቡን ራሱ መብላት አልቻልኩም እያለች እያለ ምሩ ትመጣለች ማለት ነው። ምሩ ስትመጣ ደግሞ ቤቲ ምን ሆነሽ ነው ፊትሽ በጣም ያስታውቃል አልቅሰሽ እንደነበረ ምናምን ስትላት፣ ኧረ በፍጹም እኔ አላለቀስኩም ስትላት፣ አይ ተይኝ ይሄን እንኳን እኔ ስለማውቀው እንደዚህ ነው ብለሽ ስትነግሪኝ አትችይም፣ ስለዚህ አልቅሰሻል ምን ሆነሽ ነው ስትላት፣ ኧረ በፍጹም የሆንኩት ነገር የለም ብላ ነበር። ነገር ግን ያው በኋላ ከቤቲ ጋር እውነታውን አውርታለች ማለት ነው። ከዛ ሶሲ ትመጣና እያለቀሱ ስለነበረ ሶፍት ምናምን ጠረጴዛ ላይ ስታይ በጣም ተጸይፋ፣ ኡፍ ይህ ሶፍት ሁሉ ምንድን ነው ምናምን አንሱልኝ፣ በቃ አጽጂልኝ፣ ጽናት አጽጂልኝ እንድቀመጥ ምናምን ስትላት ቤቲ ማፈፍ አድርጋ ለቆሻሻ ሲሆን ምላስሽ ረዘመ፣ ላረገሽው ለልጅሽ ግን እንደዚህ አልሆንሽም እያለቻት እያለ በዛ አንድ ሁለት ይነጋገሩና ሶሲ ተናዳ ወደ class ትገባለች። ሶሲ ወደ ተናዳ ወደ class ስትገባ ቤቲ ደግሞ በቃ ኪራ መጥቶ አሁን ይህን ነገር ካየ ስለሚጮህብኝ እኔ የእሱን ጩኸት ከምሰማ ወደ ቤት ልሄድ ብላ ትሄዳለች ማለት ነው። ውድና የተከበራችሁ ቤተሰቦች ቀጣዩን ደግሞ በቀጣይ ይዤላችሁ እመጣለሁ። እንዳይበዛ ከዚህ ላይ ላቆም ይመስለኛል። ከልብ አመሰግናለሁ እስካሁን አብራችሁን ስለቆያችሁ። Please like ማድረጋችሁን አትርሱ። Thank you so much.